በዛ ዕድሜው ራሱን መለወጥ ስለማይችል አንድን ሰው በስተርጅና ጊዜ መምከር ሞኝነት ነው። ብልህ ሰው የራሱን ውሳኔ ያደርጋል፣ አላዋቂ ግን ሌሎችን ይከተላል። አንድ ጊዜ አታለኝ፣ ጥፋቱ ባንተ ነው። እንደገና አታለኝ፣ ጥፋቱ በኔ ነው። ቃላቶቻቸው ከድርጊቶቻቸው ጋር የማይዛመዱ ሰዎችን በጣም ተጠንቀቁ። ከሁሉም ተማር፣ ማንንም አትከተል። እውነት ላይ ለመድረስ ከፈለክ ውሸቶችን መከተል ጀምር። የአንድ ሰው ባህሪ ለእናንተ ግልጽ ካልሆነላችሁ ጓደኞቹን ተመልከቱ። አንድ አይነ ስውር ባየበት ቀን መጀመሪያ የሚጥለው በሕይወት ዘመን ሁሉ የረዳውን በትር ነው። የራሳችሁን ማንነት ለመስራት ከፈለጋችሁ ብዙ ትራፊክ ፍሰት ባለበት መንገድ ላይ አትሂዱ። የሁሉም ሰው ምክርን አዳምጡ፣ ግን ስኬታማ የሆነውን ብቻ ሞዴል አድርጉ። ለሁሉም ጥያቄዎች ጸጥታ የተሻለው መልስ ነው። በማንኛውም ሁኔታ ውስጥ ፈገግታ በጣም ጥሩ ምላሽ ነው። በዓለም ውስጥ ክብርን ከፈለጋችሁ የኔን ሶስት ቃላቶችን ብቻ ተከተሉ። ቁጥር 1፣ በጭራሽ አትዋሹ። ቁጥር 2፣ ማንንም አታታሉ። ቁጥር 3፣ ሁሉንም ሰው በደግነትና በአክብሮት ያዙ። ጥሩ ሰው ስትሆን ሰው አታጣም፣ ሰዎች ያጡሃል። በምታስወግዱት እያንዳንዱ አሉታዊ ሰው ሰላማችሁ ይጨምራል። ሚስጥርህን ለጓደኛ ብትነግረው ጌታህ ታደርገዋለህ። አንደበትህን ሳትጠቀም ስለ ሃይማኖትህ ለሰዎች ንገራቸው። ከዘመዶቻችሁ ጋር ብሉ፣ ጠጡ። ከማታውቋቸው ሰዎች ጋር የንግድ ሥራን ስሩ። ቤቱን ከመምረጣችሁ በፊት ጎረቤታችሁን ምረጡ። ስለ ወደፊቱ ራዕይ የሌለው ሰው ሁል ጊዜ ወደ ቀድሞ ይመለሳል። ሰዎች እናንተን መቆጣጠር በማይችሉበት ጊዜ እናንተን አለመውደድ ሊጀምሩ ይችላሉ። የተለየው ስለሆንኩ ይስቁብኛል። ሁሉም አንድ ስለሆኑ እስቅባቸዋለሁ። አንድ ሰው ስለ አንተ ያለውን አመለካከት ማወቅ ከፈለክ አበሳጨው። ዓለምን መምራት ከፈለክ መጀመሪያ ራስን መምራትን ተማር። ትልቅ ውጤት ከፈለጉ በየቀኑ ትንሽ እርምጃዎችን ተራመዱ። ብልህ ሰው ሁሉንም ነገር የሚያውቅ ሳይሆን ከሁሉም የሚማር ነው። አንዴ የከዳህ ሺህ ጊዜ ይከዳሃል። ጨዋማ መሆኑን ለመገንዘብ ባህሩን በሙሉ መጠጣት አያስፈልግም። ብልህ ሰዎች ችግሮችን አያስወግዱም፣ መፍትሄዎችን ይቀይሳሉ። የተናደደ ሰው በፍጥነት ራሱን ያታልላል። ቃላት ሊዋሹ ይችላሉ፣ ነገር ግን ድርጊቶች ሁልጊዜ እውነትን ይናገራሉ። ታላላቅ አእምሮዎች ከጩኸት ጋር አይወዳደሩም፣ የራሳቸውን ሙዚቃ ይፈጥራሉ። የአንድ ውብ ሰው ምልክት ሁልጊዜ በሌሎች ላይ ውበትን ማየቱ ነው። በሕይወት ውስጥ ከምትማራቸው ምርጥ ትምህርቶች አንዱ እንዴት መረጋጋት እንዳለብህ ማወቅ ነው። የምትወድቀው መሞከር ስታቆም ብቻ ነው። ሞኝን አታርሙ ይጠላችኋል፣ ጠቢብ ሰውን አርሙ ያደንቃችኋል። የአጽናፈ ዓለምን ሚስጥር ለማግኘት ከፈለጋችሁ ስለ ኃይል፣ energy፣ ድግግሞሽ፣ frequency እና ንዝረት vibration አስቡ። ሁሉም ሰው ሲተኛ ለራስህ አዲስ ቀን ጀምር። አካባቢውን ልቀቁ፣ ወደፊት እንዳትራመዱ ይከለክላችኋል።
ልጃችሁን በወጣትነት ጊዜ አሰልጥኑት እና ሲያድግ ጓደኛችሁ አድርጉት። ከሞኝ እርዳታ እየተቀበልክ ከሆነ ራስህን እየጎዳህ ነው። ተሳዳቢን ሰው ለመበቀል ምርጡ መንገድ ፈገግ ማለትና እነሱን ችላ ማለት ነው። አንዴ አንድ ነገር ከጀመርክ በኋላ በራስህ ኩራት እስኪሰማ ድረስ አታቁም። ማንንም አትከተል፣ ከዳተኛ የሆነበትን ታሪክ ማንም አይናገርምና። ህልምህን እያሳደድክ በጉዞ መደሰትን አትርሳ። በሌላ ሰው ልብ ውስጥ መከባበርን ለመገንባት እሱ የሚወዳቸውን ነገሮች ተነጋገሩ። መተኛት ካልቻላችሁ ከመጨነቅ ይልቅ ሌላ ነገር ማድረግ ጀምሩ። ሁሉም ሰው እንዲያምናችሁ ከፈለጋችሁ ስህተት ስትሆኑ ስህተታችሁን ተቀበሉ። አሲድ በተከማቸበት ዕቃ ላይ ከሚፈሰው ከማንኛውም ነገር የበለጠ ጉዳት ሊያደርስ የሚችለው ቁጣ ነው። ደግነት መስማት የተሳነው የሚሰማው፣ ዓይነ ስውርም የሚያየው ቋንቋ ነው። ምኞታችሁን ለማሳነስ ከሚሞክሩ ሰዎች ራቁ። ትናንሽ ሰዎች ሁልጊዜ ይህን ያደርጋሉ፣ ግን በጣም ጥሩዎቹ እናንተ ታላቅ መሆን እንደምትችሉ እንዲሰማችሁ ያደርጓችኋል። የአንድን ሰው አእምሮ ለማንበብ እነዚህን ሶስት ጥያቄዎች ጠይቁ። ትልቁ ድክመቴን ብነግርህ ምን ታደርጋለህ? ይህ በድካማችሁ ጊዜ እንኳን ታማኝነታቸውን ያሳያል። ሁለተኛ፣ በሕይወቴ ውስጥ ትልቅ ነገር ባገኝ ምን ይሰማሃል? ይህ በስኬትህ በእውነት ይደሰታሉ ወይስ በድብቅ ይቀኑብሃል የሚለውን ያሳያል። ሶስተኛ፣ በስህተት ብጎዳህ ምን ታደርጋለህ? ይህ ይቅር ባይ ይሆናሉ፣ ይርቃሉ ወይስ ቂም ይይዛሉ የሚለውን ያሳያል። የግንኙነታችሁን ጥንካሬ ያሳያል። ሁሉም ሰው ጨረቃ ነው እና ለማንም የማያሳየው ጨለማ ጎን አለው። ከሞኝ ሰዎች ጋር በጭራሽ አትከራከር። እነሱ ወደ ደረጃቸው ይጎትቱሃል እና ከዚያ በልምድ ያሸንፉሃል። በሕይወታችሁ ውስጥ በጣም አስፈላጊዎቹ ቀናት የተወለዳችሁበት ቀንና ለምን እንደተወለዳችሁ ያወቃችሁበት ቀን ነው። ጥበበኛ ሰው ሁልጊዜ ብቻውን ሊገኝ ይችላል። ደካማ ሰው ሁልጊዜ በሰዎች መካከል ሊገኝ ይችላል። ጥያቄዎችን ከልብህ ጠይቅ እና ከልብህ መልስ ታገኛለህ። ልጆቻችሁ የራሳችሁ ሳይሆኑ ከፈጣሪ በአደራ የተሰጧችሁ መሆኑን አስታውሱ። ሰላም ቃል ብቻ ሳይሆን ተግባርን ይጠይቃል። ጥበብን የምታገኘው ፍለጋህን ትተህ ፈጣሪ ለአንተ ያሰበውን ሕይወት መኖር ስትጀምር ብቻ ነው። ጎበዝ አንዴ ይሞታል፣ ፈሪ ግን ብዙ ጊዜ። ከማይናገር ሰውና ከማይጮህ ውሻ ተጠንቀቅ። በተወለድክ ጊዜ አለቀስክ፣ ዓለምም ተደሰተች። ስትሞት ዓለም እንድታለቅስና አንተ እንድትደሰት ሕይወትን ኑር። በሁላችንም ውስጥ ሁለት ተኩላዎች አሉ። የመጀመሪያው ክፉ ነው፣ ሁለተኛው መልካም ነው። የትኛው ተኩላ ያሸንፋል? የምትመግበው። ምንም ያህል ጥሩ ብትሆን በተሳሳተ ቦታ ላይ ከሆንክ ዋጋ የለሽ ነህ። እስኪያልቅ ድረስ ምን እየሰራችሁ እንደሆነ ለማንም አትናገሩ። ብቸኝነትህ ደረጃህን እንዲቀንስ አትፍቀድ። ሰዎች ከኋላችሁ የሚያወሩ ከሆነ ከፊት ለፊታቸው እናንተ በመሆናችሁ ደስተኛ ሁኑ። ስላለፈው አታልቅስ፣ አልፏል። ስለ ወደፊቱ ጊዜ አትጨነቅ፣ አልደረሰም። በአሁኑ ጊዜ ኑር፣ ውብም አድርገው። እውነተኛ ስኬት የሚለካው በገቢያችሁ ብቻ ሳይሆን በእናንተ ተጽዕኖ ነው። ሙሉን ታሪክ ሳታውቅ በአንድ ሰው ላይ በፍጹም አትፍረድ።
የገባህ መስሎ ሊሆን ይችላል፣ ግን አልገባህም።